በየሶስት ወሩ እንግዲህ የማህበረ ቅዱሳን ቴሌቪዥን ቦሩ ሜዳ በሚል ርዕስ በየሶስት ወሩ የተለያዩ ርዕሰ ጉዳዮችን ቤተክርስቲያንን የሚመለከቱ ርዕሰ ጉዳዮች እያነሳ ሊቃውንትን እየጋበዘ እንደዚሁም ደግሞ ምዕመናን ፊት ለፊት እየተገኙ ፊት ለፊት የምንጠያየቀውና ምላሽ የምናገኝበት ነው። እንግዲህ በዘመናችንም በርካታ ጥያቄ እየተነሳበት ያለ የክህነት ጉዳይ አለ። ክህነት እንግዲህ በተለይ ክብረ ክህነት በዘመናችን ብዙ ጥያቄዎች እየተነሱበት ነው። ራሳችን ምዕመናን ብዙ ጥያቄ እንጠይቃለን። ካህናቱ ራሱ በርካታ ጥያቄዎችን ይጠይቃሉ። ከእሱ ጋር የተያያዘ በተለይ ክህነት በዘመናችን ምን ይመስላል የሚለውን የዛሬን መርሃ ግብር እዚህ ከእናንተ የሚነሱ ጥያቄዎችን ምላሽ ለመስጠት አጠገባችን የተገኙ መምህራኖች አሉን። እነሱ መምህራኖች ወደ መድረክ እናመጣና እንግዲህ ጥያቄዎችንም እየያዛችሁ ይዛችኋቸው የመጣችኋቸው ይኖራሉ። እዚህ ደግሞ ከሚነሱ ምላሾች ጥያቄዎች ጋር ተነስታችሁ እኛ የምናቀርበው መነሻ ጥያቄ ነው። ከነዛ ጥያቄዎች ተነስታችሁ የራሳችሁን ጥያቄዎች ለመምህራኖቻችን ማቅረብ ትችላላችሁ። ወደ መርሃ ግብራችን እንገባለን። ክህነት በዘመናችን በተለይ ምን ይመስላል የሚለውን ለመመለስ በመላው ዓለም ሆናችሁ በቴሌቪዥን መርሃ ግብር የምትከታተሉ እንደዚሁም ደግሞ እዚህ ፊት ለፊት ሆናችሁ ይህንን ጥያቄ ለመጠየቅ ወይ ደግሞ በዚህ ጥያቄ ጋር ተያይዞ ምላሾችን ለመስማት የተገኛችሁ እንግዲህ እንግዶቼን በድጋሚ ለማስተዋወቅ እወዳለሁ። ከሊቃውንት ጉባኤ ሊቀ ሊቃውንት ዮሴፍ ደሳለኝ እንደዚሁም ደግሞ በቤተ ክርስቲያናችን በብዙ ጥያቄዎች ምላሽን ሲሰጡና ብዙ ጉዳዮች ላይ ጥናቶችን ሲሰሩ የምናውቃቸው መምህር ባህረ ጥበባት ሙጬ በመካከላችን ይገኛሉ። እንግዲህ ወደ ጥያቄዎቻችን እንገባለን። በተለይ በዘመናችን በርካታ ጥያቄዎች እየተነሱበት ያለ ነው ክህነትና እንደው ክህነት የምንላቸው ወይ ደግሞ ካህናት የምንላቸው እነማንን ነው? ይሄ ክህነት እሳ የሚሰጡት እነማን ናቸው? በተለይ በዘመናችን ብዙ ጥያቄዎች የሚነሱባቸው ጉዳዮች እነዚህ ስለሆኑ ለመነሻ ያክል ከዚህ ብንነሳ።
እሺ፣ አመሰግናለሁ ክቡር መምህራችን። እንግዲህ በዚህ የተቀደሰ ጉባኤ የተገኛችሁ ሁላችሁም እንደምን ቆያችሁ? እንግዲህ ያው ስለ ክህነት ነው ጥያቄ የተነሳው። እንደው ስለ ክህነት ከመነጋገራችን በፊት እንደው ራሱ ክህነት መቼ ተጀመረ የሚለው ቢባል ደስ ይለኛል። ነገር ከስሩ ውሃ ከጥሩ እንዲሉ ክህነት እንግዲህ ያው ከእግዚአብሔር የተሰጠ መለኮታዊ ጸጋ ነው፣ ስጦታ ነው፣ ከእግዚአብሔር የተሰጠ ነው። እውነቱን ለመናገር በዚህ ምድር ላይ አንዱ አንዱን እንዲሾመው አንዱ ለአንዱ መነሻ እንዲሆን መዋቅር አለ እንጂ ከእግዚአብሔር የተሰጠ ሰማያዊ ጸጋ ነው ክህነት ማለት ነው። በምድር ላይ ሊሰጥ የማይችል እንደገናም ደግሞ በሰዎች በጎነትና ክፉነት ሊሰጥና ሊነሳ የማይችል ሰማያዊ ጸጋ ነው ክህነት። በመጀመሪያ ደረጃ ያው ክህነት የራሱ የሆነ ደረጃ አለው። የራሱ የሆነ በእያንዳንዱ የአገልግሎት የተከፋፈለ የራሱ የሆነ ስርዓትም አለው። በጣም ሰፊ የሆነ የቤተ ክርስቲያኑ አጠቃላይ ሁለንተናዊ ማንነት ነው ማለት ይቻላል ክህነት ማለት ነው። ምክንያቱም በዚህ ምድር ላይ እያንዳንዱ ነገር ቤተ ክርስቲያን ስንል ሃይማኖት ስንል ሁሉ ነገር ተጠቅሎ አንድ ነገር ላይ ነው የሚያርፈው፣ ክህነት የሚለው ላይ ነው። ይሄ አምልኮ በአጠቃላይ ሲጠቃለል በአንድ ቋንቋ እንዴት ብሎ ይገለጣል ይባል ክህነት ቢባል ትክክለኛው ቋንቋ ብዬ የማስበው ይሄንን ነው። ምክንያቱም ሁሉም ለመዳን ነው። ሃይማኖት ራሱ ለመዳን ነው። ስርዓቱም ለመዳን ነው። ሁሉም ነገር ተጠቅሎ ግን ሲመጣ የዚህ ሁሉ መንገዱ ማን ነው? አንድ መንገድ ነው ያለው። ያው ነቢያቱም እንደተናገሩት ጌታችን በወንጌል እንዳስተማረው በጠባቡ መንገድ ግቡ እንደተባለ ተጠቅሎ መጥቶ ቁጭ የሚለው አንድ ጠባብ መንገድ ላይ ነው። ያ ማለት ክህነት ነው ማለት ነው። ያው ጠባብ የሚለው ሰፊ ትንታኔ ስላለው በጣም በዚህ ለመኖር የሚያስጨንቅ ስለሆነ ዝም ብሎ በዋዛ ፈዛዛ ስለማይኖር ጥንቅቅ ብሎ መኖር ስለሚያስፈልገው ክህነት እዚያ ላይ አንጥቶ ያስቀምጠዋልና የሃይማኖቱ ሁለንተናዊ ማንነት ተጠቅሎ የሚቀመጥበት ርዕሰ ጉዳይ ምንድን ነው ከተባለ ክህነት ነው ማለት ነው። ስለዚህ ይህ ክህነት ደግሞ ሰማያዊ ነው ስንል የተሰጠው በደረጃም ስንመለከተው እንደገና በአገልግሎትም ስንመለከተው ከላይ ከመላእክት ጀምሮ ነው። ራሱ መዋቅር እንኳን አሁን ቤተክርስቲያኗ የምትጠቀመው የመላእክት መዋቅር ነው። ያ ማለት ምን ማለት ነው? ለመጀመሪያ መላእክት አሉ። በመዋቅር ደረጃ ራሱ የክህነት መዋቅር ማስቀመጥ ስላለብን ከላይ ከመላእክት ስንሄድ የመጀመሪያው መላእክት አሉ። ከመላእክት ቀጥሎ እንደገና ሊቃናት አሉ። ከዚያ መናብርት አሉ፣ ስልጣናት አሉ፣ እንደገና አርባብ አሉ፣ ሱራፌል አሉ፣ ኪሩቤል አሉ። የዚያ ዓለመ መላእክት ስርዓት ወደዚህ ምድር በክህነት መልኩ መጥቶ የተቀመጠው ከዓለመ መላእክት ነው ማለት ነው። ስለዚህ ክህነት የክህነት አሰራርና ክህነት ዝም ብሎ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሳይሆን ቀደም ብሎ ከዓለመ መላእክት ጀምሮ መዋቅሩ የመጣ በዓለመ መላእክት የሚፈጸመው የሚከናወነው ነገር ወደ ምድር መጥቶ ስራ ላይ እንዲተገበርና ለሰዎች የተሰጠ ልዩ ጸጋ ነው እና ያንን ስንመለከተው ወደ ዓለመ ሰብ ስናመጣው ዓለመ መላእክትን ሊቁ ምን አለ? አባ ጊዮርጊስ ዘጋስጫ ከመላእክት እንደሚጀምር ሲናገር ይሄ ስርዓቱ ሰማያዊ እንደሆነ ምድራዊ እንዳልሆነ እንደገና ፍጡራን የሰጡት የፍጡር ስጦታ ሳይሆን የእግዚአብሔር ስጦታ መለኮታዊ ስጦታ ሀብት እንደሆነ ሲገልጽ ባጭር ቋንቋ በዚህ ሰዓታት በተባለው መጽሐፉ ላይ ወባቲ ለዛቲ ቤተክርስቲያን ስርዓተ መላእክት አርአያ ዘበሰማያት፣ የዚች በምድር ላይ ያለች ይህች ቤተክርስቲያን ስርዓቷ የመላእክት ስርዓትና ሰማያዊት ናት ይላል። ያ ማለት አሁን ያልኩት ነው። ከላይ ጀምሮ ሰባት እርከን ያለው የክህነት እርከን ከመላእክት መላእክት ብለናል፣ ሊቃናት ብለናል፣ ስልጣናት ብለናል፣ እንደገና መናብርት ብለናል፣ አጋይስት ብለናል፣ አርባብ ብለናል፣ ሱራፌል፣ ኪሩቤል ብለን ይሄን ሰባት ማዕረግ ስናስቀምጠው ወደዚህ ምድርም እንደገና ደግሞ ወደ ዓለመ ሰብ ሲመጣ ደግሞ የኦሪት ከኦሪት ነው የሚጀምረው። የመልከ ጼዴቅ ክህነት አለ፣ ክህነት አሮን አለ። እነኚህ ሁለቱ ትንሽ ልዩነት አላቸው። የመልከ ጼዴቅ ክህነት ያው ከፍጡራን የተሰወረ ክህነት ነው። ምክንያቱም በአደባባይ ሰዎች ባሉበት በአደባባይ እየተሾመ አይደለም። በረቀቀ ሁኔታ በመለኮታዊ ግብር እግዚአብሔር ራሱ ለመልከ ጼዴቅ ካህን ነው ብሎ መርጦ ሰጥቶታል ማለት ነው። ከዚያ በኋላ የተገለጠው የመልከ ጼዴቅ ክህነት ሲሰጥ አይታወቅም። በዚህ ጊዜም ተነሳ፣ በዚህ ጊዜም ተሰጣ አይባልም። የወልደ እግዚአብሔር ክህነት ምሳሌ ነው ተብሎ ለወልደ እግዚአብሔር ምሳሌ የሚሆነው መልከ ጼዴቅ ነው። ለምን መነሻ መድረሻውን ፍጡራን ስለማያውቁት በእግዚአብሔር መለኮታዊ ስልጣን ብቻ የተሰጠ። በኋላ ግን በአብርሃም አማካኝነት ዮርዳኖስን ተሻግረህ ሂድ መልከ ጼዴቅን ታገኛለህ ብሎ ሊቁ እንደጻፈው ጎርጎርዮስ ዘኑሲስ በቅዳሴው ላይ ጥሩ አድርጎ ገልጾታል። ሁር ለዝንቱ ዮርዳኖስ መልከ ጼዴቅ አብርሃምን ኮሎዶጎምር ነገስታትን ድል አድርጎ አስራት በኩራት ይዞ በነበረበት ሰዓት ዮርዳኖስን ተሻግረህ ሂድ፣ በቀራንዮ በኢየሩሳሌም በገዳም ውስጥ በምናኔ የሚኖር ካህን አለ መልከ ጼዴቅ የሚባል፣ ትረክቦ ለመልከ ጼዴቅ ዘተወልደ ዘእምነገደ ካም፣ ከካም ነገድ የተወለደ መልከ ጼዴቅ የሚባል ሰው ታገኛለህ፣ እሱ ካህን ነው ብሎታል። ይህን የተናገረው እግዚአብሔር ነው ለአብርሃም። ከዚያ በኋላ አብርሃምም እጅ መንሻውን ይዞ ይህን አስራት በኩራቱን ይዞ ወደ ዮርዳኖስን ተሻግሮ ቀጥሎ ወደ ኢየሩሳሌም ወሶበ ትሬእዮ ትደነግጽ፣ ባየው ጊዜ ትደነግጣለህ፣ ኢትፍራህ ግን አትፍራ ብሎ እግዚአብሔር አብርሃምን ነገረው። ነገር ግን መልከ ጼዴቅን በሚያይበት ጊዜ አብርሃም ደነገጠ ነው። ወሶበ ርእዮ አብርሃም ለመልከ ጼዴቅ ደንገጸ ወወድቀ ዲበ ምድር ወኮነ ከመ በድን፣ ሊቁ እንደ በድን ሆኖ ወደቀ መሬት ላይ ደነገጠ፣ ነፍስ እንደተለየው ስጋ ሆነ ይላል አብርሃም። አንሥኦ ፍጡነ መልከ ጼዴቅ፣ መልከ ጼዴቅም አነሳው ይላል። አይዞህ አትፍራ ብሎ ህብስተ አኮቴት ጽዋ በረከት ሰጥቶ ይሄ በጸሎተ ሐሙስ ክርስቶስ ለሐዋርያት አማናዊ አድርጎ የሰጠውን መልከ ጼዴቅ ለአብርሃም አስቀድሞ ምሳሌ አድርጎ ስጋና ደሙን በምሳሌ የሰጠ ነውና አምሳሉ ለወልደ እግዚአብሔር ይባላል ያ የመልከ ጼዴቅ። ከዚያ በኋላ ግን ክህነት ተሰውሮ እንደገና ቆይቷል። ይሄ ዘመነ አበው የምንለው ከአዳም እስከ ሙሴ ያለው በብሉይ ኪዳን ቀመር መሰረት 3300 ዘመን ነው ብለው አስቀምጠውታል ሊቃውንት፣ የብሉይ ኪዳን ሊቃውንትና በዚህ ዘመን ውስጥ በብሉይ ኪዳን ስርዓት ወይም በኦሪት መካከል ታይቶ የጠፋ የአዲስ ኪዳን ስርዓት ይባላል። የመልከ ጼዴቅ አገልግሎት ማለት ነው። ታይቶ የጠፋ የአዲስ ኪዳን ስርዓት ብለውታል። ከዚያ በኋላ በእስራኤል ከግብጽ ከወጡ በኋላ በሙሴ አማካኝነት እግዚአብሔር ሕዝቡን ባህር ከፍሎ አሻግሮ በእደ ሚካኤል መና አውርዶ በእደ ሙሴ ጢንጫ ላይ ውሃ አፍልቆ እንደገናም ሰባት ደመና እየጋረደ በሚመራቸው ጊዜ ለሕዝቡ የሚያስፈልጋቸው መሰረታዊ ነገር ስለነበረ ሶስት ነገሮች ተሰጥተዋል ማለት ነው። አንደኛው የመጀመሪያው ጽላት ነው። ሁለተኛው ሕግ ነው፣ አድርግ አታድርግ የሚል ትእዛዝ ማለት ነው። ሶስተኛው እንደገና ደግሞ ደብተራ ኦሪት ነው፣ ቤተ መቅደስ ነው። እነኚህ ሶስት ነገሮች ተሰጡ በኋላ ሙሴ እዚያ በፊት ህዝቡን ሁሉንም አገልግሎት ይመራ ነበር፣ እግዚአብሔር ያገናኝ ነበር። ከዚያ በኋላ ሙሴን ከዚህ በኋላ የመቅደሱ ጉዳይ አንተን አይመለከትም፣ ወንድምህን አሮንን ሹም ያለው ብሎ ያን በመልከ ጼዴቅ ታይቶ የጠፋው ስርዓተ ክህነት በአሮን በኩል ቁሞ እንዲሄድ ታይቷል። በአደባባይ ቁሞ ሄዷል ማለት ነው። ስለዚህ ቁሞ የታየው ክህነት በአሮን ነው። እዚያን ጊዜ ተጀምሯል። ሊቁም ቅዱስ ያሬድም ተናግሮታል። የኦሪቱን ወስዶ ነው። በእርግጥ እምደቂቀ ሌዊ አርአየ ሰባተ ስርዓታተ፣ ሰባት ስርዓትን ከደቂቀ ሌዊ ከሌዊ ልጆችን አሳየ ወይም ሰራ ይላል። ያ ማለት ምን ማለት ነው? የክህነት ስራ ነው። ያ በዓለመ መላእክት ቅድም የዘረዘርናቸው ወደዚህ ምድር ሲያመጣቸው እንደውም ከሙሴ ይጀምራል። ሙሴ፣ አሮን፣ እንደገና ደግሞ አልዓዛርና ኢታምር፣ ናዳብና አብዲዩ፣ ከዚያ ሲቀጥል ደግሞ ደቂቀ ሜራሪ፣ ደቂቀ ጌዲሶር የሚባሉ ሰባት ማለት ነው። እርከን የክህነት እርከን በዚህ ደረጃ ተቀምጧል ማለት ነው። የየራሳቸው የስራ ድርሻ አላቸው። ለምሳሌ ሊቀ ካህናቱ በዓመት አንድ ጊዜ ገብቶ መስዋዕት የሚያቀርብ ነው። ከዚያ ቀጥሎ ያሉ ደግሞ ከአሮን እነ ኢታምር እነ አብድዩ የሚባሉት እነኚህ ደግሞ በየደረጃቸው መስዋዕተ ሰርክ የሚያቀርብ አለ፣ መስዋዕተ ነግ የሚያቀርብ አለ። ሊቀ ካህናቱ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን የሚገባ ነው። እዚያ በኋላ እንደገና ታቦት የሚሸከሙ አሉ። በደብተራ ኦሪት ውስጥ ምንጣፍ የሚያነጥፉ አሉ፣ መጋረጃ የሚጋርዱ አሉ፣ እንደ ዲያቆናት ሊቀ ዲያቆናት የምንላቸው ማለት ነው። በዚህ ደረጃ ነው ክህነት ከዚያ መሰረቱን ይዞ የመጣው ከዓለመ መላእክት እስከ ዓለመ ሰብእ በኦሪቱ መጣና ወደዚህ ወደ ሐዲስ ኪዳን ስናመጣው በሐዋርያት ነው የተጀመረው። በኋላ እንመጣበታለን፣ ብዙም ወደዚያ አልገባም። ግን ጥንተ ነገሩ አመጣጡ ክህነቱ ብቻ ሳይሆን አሰራሩና ደግሞ መዋቅሩም ጭምር ነው። ከዓለመ መላእክት ጀምሮ እስከ ዓለመ ሰብእ የመጣው አሁን ባለው ደረጃ ዲያቆን መዘምራን የሚባሉ አሉ፣ አናጉስጢሳን የሚባሉ አሉ። ከነኛ እንደገና ንፍቀ ዲያቆናት የሚባሉ አሉ፣ ዲያቆናት የሚባሉ አሉ። ወደ ላይ ነው የሚቆጠረው። በነገራችን ላይ ይሄ ከፓትርያርክ ወደ ታች መቁጠር የተለመደ ዝም ብሎ የተለመደ ነው። የሚቆጠረው ግን ከዲያቆን ነው። ምክንያቱም ፓትርያርኩን ያነሳው ዲቁና ስለሆነ ማለት ነው። ከታች ወደ ላይ ነው የሚቆጠረው። በተለምዶ ነው ከላይ የሚቆጠረው እንጂ መጽሐፋዊ አቆጣጠሩ ቅድም እንደቆጠር ነው ነገደ መላእክቱን ከመላእክት ጀምረን በኪሩቤል እንደጨረስ ከታች ከዲያቆን ነው። ዲያቆን ማለት መዘምራን የሚባሉ አሉ፣ መጻሕፍት የሚያነቡ ማለት ነው፣ ህዝቡን የሚያገለግሉ። ከዚያ ቀጥሎ ከመዘምራን አናጉስጣስ የሚባሉ አሉ። እነኚህ ደግሞ በር የሚዘጉ፣ መጋረጃ የሚጋርዱ፣ በዚያ ውስጥ አገልግሎት የሚሰጡ። ንፍቀ ዲያቆናት የሚባሉ ደግሞ ዲያቆናትን የሚረዱ የረዳት ረዳት ማለት ነው። ዲያቆናት ደግሞ እነማን ናቸው ይባል እነሱ ያው በአገልግሎታቸው ካህኑን የሚረዱ፣ ለካህን የሚላላኩ፣ ህዝብን የሚላላኩ፣ ለህዝብ የሚያገለግሉ ትሁታን ሁነው ጧት ማታ የሚላላኩ ህዝብን ወደ ቤተክርስቲያን የሚቀሰቅሱና የሚያስተባብሩ ናቸው። ከዚያ በኋላ ያው ካህን ነው ወይም ቄስ የምንለው ነው። ካህኑ እንደገና ከነሱ በላይ ይሾማል። ከዚያ ጎን ለጎን ደግሞ ቆሞስ አለ። ከቆሞስ ቀጥሎ ኤጲስቆጶስ የምንላቸው ጳጳሳት ናቸው። ጳጳሳት ኤጲስቆጶስ ነው የሚባሉት። ከዚያ ሊቃነ ጳጳሳት የሚባሉት ፓትርያርኮች ናቸው። ስለዚህ በዚህ ደረጃ ሰባት ማዕረግ ይዞ ክህነት ከዚያ ከዓለመ መላእክት እስከ ዓለመ ሰብእ መጥቶ ቤተክርስቲያን የመላእክትን ዓለም መዋቅር አንጥታ በዚህ መንገድ አገልግሎት እየሰጠች የምትኖር ክህነት ምንጩ ግን ከላይ ጀምሮ እስከታች በዚህ መንገድ እንደመጣ ነው።
ካህናት እነማን ናቸው የሚለውን ስላየን እንደው ምናልባት ይሄ ክህነት በማን ነው የሚሰጠው? በዘመናችንም ከአሰጣጡ ጋር የተገናኙ ጥያቄዎች ስለሚነሱ እሱ ላይ ደግሞ እርስዎ ቢያብራሩልን።
እንግዲህ ካህናት የኔታ እንዳነሱት ጥቅል ስም ነው። ለሶስቱም የስልጣን እርከኖች የተሰጠ ነው። ለዲያቆን፣ ለቀሲስ፣ ለቄስና ለጳጳሳት። እነዚህ ሶስቱ በአንድ ላይ ካህናት ተብለው ነው የሚጠሩት። ይህ አሁን እንትን ያለም ትውልዱ አጥርቶ እንዲያውቀው የሚፈለግም አንደኛው ይሄ ነው። ልክ እንደ ወታደር ወይ እንደ ፖሊስ ማለት ነው። ጥቅል መጠሪያ ስም ነው። ፖሊስ የጋራ ስም ነው፣ ግን እርከኖች አሉት። ወታደር የጋራ መጠሪያ ስም ነው፣ ግን ከታችኛው ተራ ወታደር እስከ ፊልድ ማርሻሉ ድረስ እንትኖች አሉት። እና ካህን የሚለው መጠሪያ አጠቃላይ የነዚህ የሶስቱ ነው። ሐዋርያት በእርግጥ ለይተው ካህናት የሚለውን ተጠቅመው ጳጳሳት ኖላውያን ይሁኑ፣ እረኞች ይሁኑ፣ ቀሳውስት ደግሞ መምህራን ይሁኑ፣ ዲያቆናት አገልጋይ የሚለውን ስያሜ ሐዋርያት አስቀምጠዋል። ግን ካህናት እነማን ናቸው የሚለውን የግድ ማወቅ ይኖርብናል። ሁልጊዜ አንድ ነገር ህጋዊ ካህናት ናቸው ብሎ ለመጥራት ህጋዊ መሰረታቸውን ማወቅ ያስፈልጋል። ህጋዊ መሰረታቸው አንድ ካህን ሐዋርያዊ ክህነት ካህን ነው ብለን እንድንጠራው ሊያሟላቸው የሚገባ መስፈርቶች አሉት። ሊያሟላቸው የሚገባ መስፈርቶች አሉት። ካህን ተብሎ እንድንጠራው ማለት ነው። እንድንጠራው አንደኛ የሚሾመው አካል ሐዋርያዊ መሆን አለበት። ተሿሚውም ሹመቱን የሚያሟላ መስፈርት ይዞ መገኘት አለበት። ከሁለቱ አንዱ ከጎደለ ሐዋርያዊ ካህን ነው ብለን ልንጠራው አንችልም። ለምሳሌ የሚሾመው አካል እንግዲህ ካህናት እነማን ናቸው አይደለ? ብዙ ሰው በጣም ካህናት ይህ ጥያቄ የተነሳው በነገራችን ላይ ይመስለኛል እኔ ስገምት ብዙ ካህናት ስላሉ ነው። ራሳቸውን ሹመው በጣም ማአት አይነት ካህናት ስላሉ ከዛ concept የመጣ ይመስለኛል እና ከዛ አንጻር ነው እኔ መልስ እየሰጠው ያለሁት። የሚሾመው ጳጳስ ዲያቆንና ቄስን የሚሾም አንድ ጳጳስ ነው። ጳጳስን የሚሾሙት ግን ሁለትና እዛ በላይ የሆኑ ከሶስት በላይ የሆኑ ጳጳሳት ናቸው። እነዚህ ሿሚ ጳጳሳት ከሐዋርያት ያልተቋረጠ ሰንሰለት ሊኖራቸው ይገባል። ከምን ያልተቋረጠ? ከሐዋርያት ከኢየሱስ ክርስቶስ ቅዱስ ጴጥሮስ ከቅዱስ ጴጥሮስ እያለ የኛ ሐረግ የሚወርደው በቅዱስ ማርቆስ በኩል ስለሆነ ከዛ ያልተቋረጠ ክህነታዊ ወይም ደግሞ ያልተወገዘ ተቆርጦ ያልተለየ ያልተወገዘ ሰንሰለት መኖር አለበት፣ ሿሚው አካል ማለት ነው። አንደኛ። ሁለተኛ ተሿሚው ደግሞ የሚያሟላቸው መስፈርቶችን አሟልቶ ሲሾም ምን እንለዋለን? እሱ ካህን እንለዋለን። ሹመቱን ብቻ አይደለም ካህን ብሎ የሚያስጠራው፣ ከዛ በኋላ የሚቀጥልባቸው ሁለት ኃላፊነቶች አሉ። አንደኛው ሕይወቱ ነው። ሕይወቱ ካህኑ የሚኖርባቸው ሕይወቶች በጣም አስፈላጊ ናቸው። በጣም አስፈላጊ ናቸው። ስለዚህ በዛ ሕይወት ውስጥ እንዲኖር ከተቀመጠለት ቀኖና ውጭ ከኖረ የተሾመበት ስልጣንም ሕጋዊ ቢሆንም ግን ሊያጣ ይችላል። በመጨረሻው ሶስተኛው ግን የሚያስፈልገው ካህን ብሎ ለመጥራት የሚያስፈልገው የተሰጠውን ኃላፊነት በትክክል የሚወጣ መሆን አለበት። የተሰጠውን ኃላፊነቶች ሶስት ናቸው። የሁሉም አጠቃላይ የቤተ ክርስቲያን አገልጋዮች ዓላማ ሁለት ናቸው። አንደኛ የተበተኑትን መሰብሰብ ወደ በረት ማግባት ነው። ሁለተኛ በረት ውስጥ የገቡትን ደግሞ ጠብቆ አጽንቶ አንጽቶ ቀድሶ አካለ ክርስቶስ ማድረግ ነው። ይህን እነዚህ ሁለት ዓላማዎችን ከረሳ ወይም ደግሞ እነዚህን ዓላማዎችን ትቶ በግል ሕይወቱ እንኳን ቢቀጥል ያን ካህን ብለን ልንጠራ አንችልም። ኃላፊነቶቹ እነዚህ ናቸው። ሶስቱም በትክክል አሟልቶ የያዘ ሰው ነው ካህን ብለን የምንጠራው ማለት ነው። ሕጋዊ ሐዋርያዊ ክህነት ሳይቋረጥ ማግኘት አለበት። አንድ። ሁለተኛ በንጽህና በቅድስና ሐዋርያዊ ክህነት ለሚገባው ክብርና ንጽህና የሚኖር መሆን አለበት። ሶስተኛው ተልእኮውን በትክክል በትክክል የሚፈጽም መሆን አለበት። ከዚህ ውጭ ያሉ አካላት ካህናት ብለን ልንጠራቸው አንችልም። መስፈርቶቹ እነዚህ ናቸው። ካህናት ተብሎ የሚጠሩ ደግሞ በዛ መንገድ ነው። ምናልባት ዘርዘር አድርገን እንግዲህ ልንሄድበት እንችላለን። የክህነት ክብሩ ነው ያነሳል ይመስለኛል። ክህነት እንዴት ይታያል ነው። ይህን በጌታችን ጉባኤ ብንመለከተው የተሻለ ግልጽ ማብራሪያ ልናገኝ እንችላለን። የማቴዎስ ወንጌል ምዕራፍ 16 ላይ የቂሳሪያ ጉባኤ በጣም ጥልቅና አጠቃላይ የክህነትን ማንነት በትክክል ያስረዳ ጉባኤ ማለት ያ ጉባኤ ነው። ያ ጉባኤ እንዲህ የሚል ነው። ቅዱስ ጴጥሮስ መልስ ተጠየቀ። ማን ይለኛል ሕዝብ አለ። ግማሹ የተወሰነው ሰው ኤርሚያስ፣ ኤልያስ ማን ነው ዮሐንስ መጥምቅ ነው የሚልህ አለ። የተወሰነው ደግሞ ኤልያስ ነው የሚልህ አለ። የተወሰነው ደግሞ ኤርሚያስ ነው የሚልህ አለ። ባይሆንም እንኳን ከነቢያት አንዱ ነው። እሺ ግድ የለም ሌላው የፈለገውን እናንተ ማን ትሉኛላችሁ? አንተ ወልደ እግዚአብሔር ብሎ ቅዱስ ጴጥሮስ መልስ ሲሰጥ ከዛ ጌታችን ኢየሱስ ክርስቶስ የሰጣቸው ማብራሪያዎች አጠቃላይ የቤተ ክርስቲያንን ሕልውና የክህነትን ከፍታና ማዕረግ ያሳየ ነበር። ከዛ መካከል እኔ አንድ ሶስቱን ብቻ ላንሳ፣ ሰፋ ያለ ጉዳይ ስላለው አንድ ሶስቱን ብቻ ላንሳ። የመጀመሪያው ከዛ ጉባኤ የተረዳ ነው የቤተ ክርስቲያን አጠቃላይ አረዳድ፣ የቤተ ክርስቲያን የእውቀት ምንጭ፣ ካህናት የሚያውቁት የሚመሩበትን እውቀት የሚያገኙት ከምድራዊ እንዳልሆነ ተረጋገጠ ማለት ነው። ከምን አይደለም? ከምድራዊ እንዳልሆነ ሰማያዊ እውቀት አምላካዊ እውቀት እንደሆነ ነገራቸው። ስለዚህ ቤተ ክርስቲያን የምትመራበት አጠቃላይ እይታዋ understand የምታደርግበት ሁሉ ነገር የምትመለከትበት እውቀት ምድራዊ እንዳልሆነ አስረዳቸው። ብፁዕ አንተ ስምዖን ወልደ ዮና ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት። ስምዖን የዮና ልጅ ስምዖን ወይ ይህን ስጋና ደም አልገለጠልህም የሰማዩ አባቴ እንጂ አለው። ስለዚህ የእውቀት የቤተ ክርስቲያን የእውቀት ምንጭ እግዚአብሔር አብ እንደሆነ ወልድ ኢየሱስ ክርስቶስ ነገረን። አንድ። ሁለተኛው የትምህርቷ የቤተ ክርስቲያን የትምህርቷ ርዕስ ወልድ ኢየሱስ ክርስቶስ ራሱ እንደሆነ ነገረን። ሶስተኛ የቤተ ክርስቲያን መምህር መንፈስ ቅዱስ እንደሆነ ነገረን። ስለዚህ የእውቀት ምንጫችን ልበ የሥላሴ ልብ አብ እንደሆነ ያ እውቀት የተገለጸበት ወልድ ኢየሱስ ክርስቶስ ወንጌል ሆኖ የተገለጠበት ደግሞ ራሱ የትምህርቷ የቤተክርስቲያን ትምህርት ርዕስ ደግሞ ራሱ ኢየሱስ ክርስቶስ እንደሆነና ያን ትምህርት የሚያስተምረው ደግሞ ማን እንደሆነ እግዚአብሔር መንፈስ ቅዱስ እንደሆነ ያ ጉባኤ ቁልጭ አድርጎ ያሳየ ጉባኤ ነው። ምን ማለት ነው? ከምድራዊ እውቀቶች ነፃ ናት ቤተክርስቲያን። ስለዚህ ያንን ተረክቦ ያን እውቀት ተረክቦ የሚመግብ በእግዚአብሔር ቤት መጋቢ ሰራዬ ሆኖ የተመደበው ደግሞ ካህን ነው።
ይህ ነው አስገራሚው ክብር ማለት ነው። ያኔ በእግዚአብሔር ወልድ የተገለጠችውን የእግዚአብሔርን ሐሳብ ለትውልድ የሚመግብ ለቤተ ክርስቲያን መጋቢ ሰራኢ የሆነው ደግሞ ማን ነው? ካህን ነው። ስለዚህ ቤተ ክርስቲያን ካህኑ የሚመራበትን እውቀት የሚያገኘው ከእግዚአብሔር ብቻና ብቻ ነው የሚለው ትልቁ የፊልጶስ ቂሳሪያ ጉባኤ ለይቶ ያስቀመጠው ነው ይሄኛው። በሁለተኛው ደረጃ አንተ ኮከብ በዛቲ ኮከብ ሐንጻ ለቤተ ክርስቲያኔ፣ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያንን እሰራታለሁ የሚለው አጠቃላይ ቤተ ክርስቲያን የቆመችበትን የቤተ ክርስቲያንን ሕልውና ክህነት ላይ መሆኑን አሳያ ጉባኤ ማለት ነው። ያ ጉባኤ ቤተ ክርስቲያን የቆመችበት ሕልውና ምን ላይ እንደቆመች በዚህ በማቴዎስ ወንጌል የታነጸው ዝናብም ቢዘንብ ነፋሳትም ቢነፍሱ ጎርፍም ቢጎርፍ ሊያናውጻት የማይችልበትን አለት የሆነውን ክህነት የገለጸው እዛ ጊዜ ማለት ምን ማለት ነው? ቤተ ክርስቲያን ሕልው ሁና የምትኖርበትን ሕያው መሰረት ያገኘችው በክህነት ነው የሚለውን አምላካችን ኢየሱስ ክርስቶስ ነው የገለጠው። ከዛ በኋላ በቋንቋ ማብራራት ነው እንጂ ትልቁ መሰረትና እውቀት የተጣለው እዚህ ጋር ነው። 30፣ 60፣ 100 ፍሬ የምታፈራ ስንዴ የሚበቅልባት ለም እርሻ ክህነት መሆኑን በዛ ጉባኤ የተገለጠው። ወእንዘ ዝሩት ይእቲ ማእከለ አድባር ወአውግር ወቈላተ ገዳም ወተጋቢያ ትከውን አሐተ ጵርስፎራ። በደጋም በወይና ደጋም በቆላም በሸለቆዎችም የምትበተን አንዲት የስንዴ ቅጣ ተሰብስባ አንድ አካለ ክርስቶስ የምትሆንበት 30፣ 60፣ 100 ፍሬ የምታፈራበት ትልቁ ማሳ ለም አፈር ያለበት ማሳ ክህነት ነው ተብሎ ተገልጿል። ክህነት ቤተ ክርስቲያን የምታፈራበት 30፣ 60፣ 100 የምታፈራበት ትልቁ ማሳ ክህነት፣ ሐዋርያት የሚያርሱት የሚያለሰልሱት ትልቁ ማሳ ክህነት ነው። ይህ በዛ ጉባኤ የተገለጸ ቤተ ክርስቲያን የቆመችበት ህልው ሆና የኖረችበት ጉባኤ ነው። ቤተ ክርስቲያን ምድራዊ ስሮቿ ምድር ነው፣ ጫፎቿ ሰማያዊ እንድትሆን እንተ በምድር ረዊሃ ወሰማይ ጾቂሃ የተባለው ያ የቆመችበት መሰረት የበቀለችበት መሰረት ክህነት ነው። ክህነት ነው። እሱ ብቻ አይደለም። ቤተ ክርስቲያን ለክርስቶስ የታጨች ሙሽራ ድንግል ንጽሕት ቅድስት ሙሽራ ሁና ክርስቶስን እንድትዋሃድ መራዊ ክርስቶስ እንድትቀበል ያዘጋጃት ያበቃት ስልጣነ ክህነት ነው። ሙሽሪት ቤተ ክርስቲያን ማለት ነው። ሙሽሪት እንደምታውቋት በሰርጓ ወቅት አራት ነገሮች አይለዩዋትም። መዓዛ፣ መልካም መዓዛ፣ ንጽህና፣ ደምግባት፣ ውበት፣ ቅድስና። እነዚህ የአንዲት ሙሽራ ለሙሽራ የምትዘጋጅ ሙሽሪት ሊኖሯት የሚችሉት ውበቶች እነዚህ ናቸው። ይህን ውበት ያጎናጸፋት ክህነት ነው። አንተ እሱ ብቻ አይደለም። ሊቃውንት ይህንን ምስጢር ከፍ አድርገው ወደ ዘፍጥረት ይወስዱታል። ዘፍጥረት ይወስዳል። ጥንተ ፍጥረት ወገብሮ እግዚአብሔር ለሰብእ እመሬተ ምድር፣ እግዚአብሔር የሰውን ልጅ ከምድር አፈር አበጀው። ወነፍሐ ዲበ ገጹ መንፈሰ ሕይወት፣ በአፍንጫውም ምን አደረገበት? የሕይወት እስትንፋስን እፍ አለበት። ወኮነ እጓለ እመሕያው መንፈሰ ሕይወት፣ የሰው ልጅም ሕያው ነፍስ ያለችው ሆነ ይላል። ይህን ምስጢር ሊቃውንት ስበው አምጥተው ከዮሐንስ ወንጌል ጋር ያገናኙታል። ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ሐዋርያት በተዘጋ ቤት በነበሩበት ሰዓት ያን ፍርሃታቸውን ሰላም ለእናንተ ይሁን አለና የተወጉ እጆቹን፣ እግሮቹን፣ ጎኖቹን አሳያቸውና ፍርሃታቸው እሱን ሲያዩት ደስ አላቸው፣ ፍርሃታቸው ለቀቃቸው። ሰላም ለእናንተ ይሁን አላቸውና እፍ አለባቸው፣ መንፈስ ቅዱስም ሰጣቸው። ያች በአዳም ላይ እፍ ያለችው ሕያው ነፍስ እንዳደረገችው ሁሉ አሁን በአዲሱ ፍጥረት ያቺ እስትንፋሰ ክርስቶስ የቅዱሳን ሕያው የእግዚአብሔር ልጆች መወለጃ ሆነች። ይገርማል በጣም። ያ የሆነው ግን ስልጣነ ክህነት ነው የሚያደርገው። ለማን ተሰጠ? ለሐዋርያት ተሰጠ። አዳምንና ሔዋንን ብዙ ወተባዝሑ ወምልእዋ ለምድር ብሎ እንዲባዙ ሕያው ነፍስን ከሰጠ በኋላ እንዲባዙና መሬትን እንዲሞሉ አዘዛቸው። ሐዋርያት እንደገና ሁሩ ወመሃሩ ውስተ ኩሉ አጽናፈ ምድር፣ ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቁ በሉ አለና ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቴ ልጆች ሕያው ልጆች አድርጉ አለ። እና እዛኛው ያለው ምድርን የሚሞላ ነው። እዚኛው ያለው መንግስተ ሰማያትን የሚሞላ ነው። እዛኛው ያለው ካህኑ አዳም ነው። እዚኛው ያለው ካህናቶቹ ሐዋርያት ናቸው። እሱ ብቻ አይደለም። በሙሽራውና በሙሽሪት መካከል ያለውን ዝምድና አባ ጊዮርጊስ ሲገልጠው ወሩካቤሆሙሰ ሰሚዐ ቃለ እግዚአብሔር ነው። የሙሽሪት ቤተክርስቲያንና የሙሽራው ክርስቶስ ግንኙነታቸው በአዳምና በሔዋን በኩል ያለው የወንድና የሴት ግንኙነት ነው ያለው። በሙሽሪት ቤተክርስቲያንና በሙሽራው ክርስቶስ መካከል ያለው ደግሞ ሙሽሪት የሙሽራውን የክርስቶስን ድምፅ እንድትሰማ፣ ያን ድምፅ የሚያሰሙ ደግሞ እስትንፋስ ያላቸው ካህናት እንደሆኑ የተነገረበት ምስጢር ነው። ስለዚህ ካህናት እስትንፋሰ ክርስቶስ ያላቸው ካህናት የእግዚአብሔር ኢየሱስ ክርስቶስን ድምፅ ሲያሰሟት ቤተክርስቲያን ድንግል ንጽሕት ሙሽራዋ ቤተክርስቲያን ሕያዋኑን እልፍ ሕያዋኑን ልትወልድ የሆነው በዚህ ምክንያት ነው። ክህነት ጥልቅ ነው። ጉዳዩ ጥልቅ ነው። ቤተክርስቲያን ድንግል ናት፣ ሙሽራ ናት። ግን ድንግል ሁና ሕያዋንን የምትወልድ ናት። በዚህ በቅዳሴው አባ ሕርያቆስ እንዳለው ጽንስ ዘምስለ ድንግልና ከመ ንህብ ዘእምቃል ንባብ፣ እመቤታችንን ሲያወድስ ነው። ድንግል ናት፣ ግን እንደ ንብ ድንግልናዋ እንደ ንብ አወላለዷ እንደ ንብ ነው። ንብ ተራክቦ የላትም ከአውራው ጋር፣ ከምን የላትም? ከአውራው ጋር ተራክቦ የላትም። አውራው ይጮሃል። ያን ድምፅ ሰምታ እልፍ አእላፍ የንብ መንጋን ትፈለፍላለች ንብ። ቤተ ክርስቲያንም ልክ እንደዛው ድንግል ናት፣ ግን እስትንፋሰ ክርስቶስ ያላቸው ሐዋርያት፣ ስልጣነ ክርስቶስ ያላቸው ሐዋርያት የክርስቶስን ድምፅ ሲያሰሟት ቤተ ክርስቲያን ሕያው ልጆችን ትጸንሳለች፣ ትወልዳለች፣ ዕለቱን ትወልዳለች። ይህ ሁሉ የምታዩት ቅዱስ እዛች ማኅፀን የፈለቀ ነው። ይሄ የክህነትን ኃይልና ጉልበት የሚያሳይ ነው። እና በዛ መንገድ የሔዋን እናት እንድትሆን ትልቁ ኃይሏ ወይም ደግሞ ቅዱስ ገብርኤል እመቤታችን እንዳበሰረበት አይነት ነው ያለው ዝምድና ማለት ነው። የካህናት ቅዱስ ገብርኤል የሚመስሉ ናቸው። ቅዱስ ገብርኤል መልእክቱን ቃሉን ተሸክሞ መጣ። ቤተ ክርስቲያን ደግሞ ካህናት የሚያሰሟትን የወልደ እግዚአብሔርን ድምፅ ጠንሳ ወደውን ወልዳ ሕያዋንን ትወልዳለች ነው። ይሄ የክህነት ክብር ነው። ይህ ጉባኤ የተገለጸው በኒቂያ ጉባኤ ነው። አምላካችን ኢየሱስ ክርስቶስ ያስተማረው ተረጎም ሊቃውንት ሲተነትኑት ነው። በሶስተኛ ደረጃ በዚያ ጉባኤ የተገለጸው ወአናቅጸ ሲኦልኒ ኢይሄይልዋ፣ የሲኦል ደጆች ምን አይሉባትም አይበረታቱባትም። ዘአሰርከ በምድር ይኩን እስሮ በሰማያት ወዘፈታሕከ በምድር ይኩን ፍትሐ በሰማያት። እዚህ ጋር የተገለጸው ሶስት ነገሮች ተገልጸዋል። አንደኛ ቤተ ክርስቲያን በዚህ ሕልውናዋ ውስጥ ሁልጊዜ የጨለማ አበጋዞች ተጋድሎ ውስጥ እንደምትኖር ቁልጭ አድርጎ የታየ ነው። ስለዚህ ቤተ ክርስቲያን ይህን ያክል ፈተና እንደሚበዛባት ጌታችን አስቀድሞ ነግሮናል ማለት ነው። ግን ምን አያረጓትም? ድል ግን አይነሷትም። ድል አይነሷትም። ለምን ድል አይነሷትም? ለካህናት የተሰጠ ደግሞ ምን አለ? ኃይለ ክህነት አለ። አጋንንት ምን ማድረግ የሚችል ማስወጣት፣ ማባረር፣ ሰይፍ በቃለ እግዚአብሔር ሰይፍ ገርፎ ማባረር የሚችል ጽኑ ኃይለ ክህነት አለ። ሙታነ ሕሊናን ቀስቅሶ ሕያው የሚያደርግ ጽኑ ክህነት አለ። ቤተክርስቲያን አላት። ድውያንን የሚፈውስ አይደለም፣ አጋንንት ያደሩባቸውን ሰዎች መርዛቸውን የሚያስተፋ ንጹሕ ኃያል ክህነት ደግሞ አብሮ ተሰጠ ማለት ነው። ያ አብሮ የተሰጠው የዛን ጊዜ ነው። የክህነትን ክብር ልዕልናውን የገለጸው የፊልጶስ ቂሳርያ ጉባኤ ነው። እሱ ብቻ አይደለም፣ የስልጣኑን ወሰንም ከየት እስከ የት እንደሆነ ወሰኑ አስፈሪ ግርማ ሞገሱንም ገልጿል በዛው ምስጢር ላይ አይደለም። ክህነት በዚህ ምስጢር ላይ የተገለጸው ምንድን ነው? በምድር ቁጭ ብሎ መንግስተ ሰማያት ምን ማድረግ የሚችል ማዘዝ የሚችል መፍታት መባረክ የሚችል ስልጣን ቁጭ ብሎ እዚሁ መሬት ላይ ያለ ስልጣን ነው። ማንም ቢሆን በቃሉ አዞ ምንም ማድረግ አይችልም ከካህናት ውጪ። ምን ማለት ነው? በሚታየውም ዓለም ባለስልጣን፣ በማይታየውም ዓለም ባለስልጣን፣ በሚታየው ዓለም ገዥ፣ በማይታየውም ዓለም ገዥ ነው። ወለክሙ ተውህቦ አእምሮ ምስጢራቲሃ ለመንግስተ ሰማያት፣ ለእናንተስ መንግስተ ሰማያትን ምን የምታደርጉበት የምታውቁበት ምስጢር ተሰጥቷችኋል። ለማን? ቤተ ክርስቲያን በካህናት በኩል ሰማይ ሳይገድባት ምድር ሳይገድባት ሁሉንም የቦታ ርቀትን አጥባ የርቀት የግዝፈትን አርቃ አጥባ ሁሉንም ቁጭ አድርጋ ፊቷ ላይ የምታይበትን ትልቁ ስልጣን ክህነት ነው። እንደ ንጉሥ ይፈርዳል፣ ርስት ይቀማል። እንደ ንጉሥ ፈርዶ መንግስተ ሰማያት ርስት ይሰጣል። ይሄ ክህነት ነው።
ይሄ ክህነት ነው። ቅዱስ ዮሐንስ አፈወርቅ እችል በልና ልጨርሰው። ቅዱስ ዮሐንስ አፈወርቅ የክህነትን ግርማ ሲገልጸው ክህነት በትክክል ግርማ ሞገሱ የሚታወቀው በፋሲካው ነው ብሏል። በማን ነው? በፋሲካው ነው። ፋሲካው ደግሞ የሚታረደው ክርስቶስ የታረደበት ቤተ መቅደሱ ነው ይላል። ሚመጠን ግርም ዛቲ ዕለት እንተ ባቲ ይወርድ መንፈስ ቅዱስ እምሰማየ ሰማያት ብሎ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ይህች ዕለት ምን ያክል የምታስፈራራት ተብሎ ቅዳሴው ከተጀመረ ጀምሮ እስኪያልቅ ድረስ ያለችውን ሰዓት ሲያስረዳ በጣም ይገርማል። የካህኑ ግርማ ሞገስ የሚገለጸው እዛ ላይ ነው ይላል። መንፈስ ቅዱስ ወርዷል። ህብስቱ ምን ሊያደርግ ሊቀድስ ሊለውጥ ወርዷል። ወልድ ኢየሱስ ክርስቶስ ደግሞ ሊሰዋ በካህናት እጅ ተይዟል። ቅዱሳን መላእክት፣ ቅዱሳን ነፍሳት ሁሉን አውዱ መሰዊያውን ከበው ተቀምጠዋል። በዛ ላይ በግርማ ሞገስ ክርስቶስን የሚሰዋ ስልጣን ያለው ማን ነው? ካህኑ ነው። ክርስቶስን እየሰዋ ለምእመናን በደሙ እየረጫቸው ስታይ ምድራዊ መሆንክን ታስባለህን አለ። ምን ማለት ነው? ያቺ ሰዓት በኃያላኑ ፊት መንፈስ ቅዱስ በሚመራት ጉባኤ ፊት ጽኑ ባለስልጣን ሆኖ ክርስቶስን ምስጢራትን የሚያድል ባለስልጣን ካህን ነው። ይሄ ክህነት በጣም ትልቅ ነው። ምስጢሩ ረቂቅ ነው። ኃያል ነው። ኃያል ነው እና ትልቅ ጉዳይ ነው። በተለይ ይህንን እንድታውቁ እኔ የምፈልገው ነገር አለኝ። በቅዳሴው በጣም ትልቁ የክህነት የሚገለጽበት ትልቁ ነገር ምንድነው? ቅዳሴው የመንግስተ ሰማያት ጣዕም የሚገለጥበት ስለሆነ ነው። ጣዕመ መንግስተ ሰማያት የሚገለጠው በቅዳሴው ሰዓት ነው። ምድራት በሙሉ ዓለመ ምድራት በሙሉ ታጥፈው ጊዜያት ታጥፈው መንግስተ ሰማያት ናት ያቺ የቅዳሴዋ ሰዓት። በዛች ባለ ጽኑ ስልጣኑ ካህኑ ነው እያለ ነው። ባለ ስልጣኑ ካህኑ ነው። ስለዚህ ወዮ ለዚህ ካህን፣ ይህን ካህን ለማያከብር ወዮ ብሎ ደግሞ በዚህ ማስጠንቀቂያውን ይናገራልና ክህነት ሰፊ ነው። ይህን ክብሩንም የገለጸው ስልጣኑንም የገለጸው በፈተናም ድል እንደሚያደርግ የገለጸው አምላካችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ ሁሉንም blueprint ነው የሚባለው ያ ጉባኤ የቤተ ክርስቲያን አጠቃላዩ ሙሉ ያለቀለት ጉባኤ ነው ተብሎ ተተርጉሟል።
መልካም፣ እንግዲህ ስለ ክህነት ምንነትና በደግሞ ካህናት እነማን ናቸው የሚለውን ካየን አሁን መልስ ሲመለስልንም በተለይ ኃላፊነት ወደ ሶስት የሚደርሱ ኃላፊነት እንዳላቸው ተነግሮናል። በሐዲስ ኪዳን ያሉ ካህናት አሁን በዘመናችን ያሉ ካህናት በትምህርታቸውና በስነ ምግባራቸውስ ምን አይነት ነው መሆን ያለባቸው?
ስልጣናቸው፣ ምግባራቸው ያው አሿሿማቸውንም ጨምሮ ነው። እዚያው ላይ ያው በሁሉም ርዕሱ ብዙ ቢመስልም አንድ ነው። በዚህ ምክንያቱም አሁን እዚህ ላይ አገልግሎታቸው፣ ስልጣናቸው የሚለውን ነገር ስንመለከተው አሿሿማቸው የራሱ ደረጃ አለውና መጀመሪያ ያው ሲሾሙ የሚሰጣቸው የራሳቸው የሆነ መስፈርት አለው። መስፈርቱ መጽሐፍ ቅዱስ ነው። መነሻ አሁን ይሄ ፍትሐ ነገሥት ወይም ዲድስቅልያ ጵጥሊስቅ እንደገና ግጹ ምናምን የሚለው ነገር አይደለም። እዚያ ላይ ሳይሆን አሁን ብዙ ጊዜ ሰውም ዝም ብሎ ፍትሐ ነገሥት ላይ ያለችውን ብቻ ነው ሰው የሚረዳው። ስርዓት እዚያ ብቻ የተሰራ ክህነት እዚያ ብቻ መጽሐፍ ቅዱስ ነው ባጭሩ። ሌላውም ዓለም መጽሐፍ ቅዱስ ውጭ አንቀበልም የሚለውም ዓለም ያልተረዳው ነገር አለ እና መጽሐፍ ቅዱስ ነው ክህነት። አሁን በሰፊው እስካሁንም እንደተባለው ይህንን ስንመለከተው መጀመሪያ አንድ ሰው ወደዚህ ክህነት ለመምጣት ራሱ ስራውን ከመረከቡ በፊት ካህን ለመሆን ራሱ የራሱ ደረጃ አለው። በተለይ በቅዱስ ጳውሎስ አስተምሮ ለጢሞቴዎስና ለቲቶ ባስተማረው ትምህርቱ ላይ ወይም መልእክቱ ላይ አንደኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 1 ጀምሮ ስናነብ መስፈርቱን ያስቀምጠዋል። ቲቶንም እንደዚያው ነው ስናየው መስፈርቱን በደንብ አድርጎ አስቀምጦታል። የሚጀምረው በዲያቆን ነው የሚጀምረው። በካህንም በዲያቆን ሁለቱን ነው የሚያነሳው፣ ሌላዎችን አያነሳቸውም። ምክንያቱም ምንጩ ቅድም እንዳልኩት ዲያቆን ስለሆነ ነው። አሁን በነገራችን ላይ የዲያቆኑ ላይ በትክክል መስፈርቱ ተሟልቶ ሁሉ ነገር ዲቁና ላይ ነው ስራው የሚሰራው። ከዚያ በኋላ ያለው ዲያቆኑ ጠቅላላ የሁሉም መስፈርት ነው። እስከ ፓትርያርክ ያለውን ደረጃ በአጠቃላይ የክህነት ደረጃውን ትልቁን መስፈርት ዲቁና ላይ ነው ያለው። ዲያቆኑ ምን መሆን አለበት? አንደኛ ትዕግስተኛ መሆን አለበት ይላል። ሁለተኛ ደግሞ የዋህ መሆን አለበት፣ ቅን ይላል። በሶስተኛ ደረጃ እንደገና የማይሰክር መሆን አለበት ይላል።
በአራተኛ ደረጃ የማይቆጣ መሆን አለበት ይላል። ሌላው ደግሞ ከሰዎች ጋር ያልተጋጨ፣ ያልተጣላ፣ ከዚህ ሁሉ የተቆጠበ መሆን አለበት ይላል። ስለዚህ እነኚህን ነገሮች ያሟላ ሰው ወደ ዲቁና ይመጣል መጀመሪያ። ከዚያ በኋላ የቄሱ መስፈርት ያው ነው፣ የመነኩሴውም እያለ ይቀጥላል እስከ ላይ ድረስ። ግን ምንጩ ዋናው መስፈርቱም ሆነ እያንዳንዱ ነገር ተልእኮውን አውቆ መግባት ያለበት ከዚያ ከዲቁና ጀምሮ ነው ማለት ነው። እና ያለው አሁን በዘመናችንም የምናየው ክፍተት ይሄ ነው። ታች ነው ያለው ክፍተቱ። በዘፈቀደ የሚሰጠው ይበዛል፣ ዝም ብሎ በጅምላ የሚሰጠው ይበዛል። እንደገና ደግሞ መስፈርት ቅድም ያልናቸው መስፈርቶች ያልተሟሉበት ሁኔታ አለ። ወደዚህ ሲመጣ ምንድነው ሊሰራ የሚመጣው የሚለውን ደግሞ ተግባሩ ምንድነው የሚለውን ስንመጣው ዋናው በዚህ ምድር ላይ የክህነት ተልእኮ መሰረታዊ ነገሮች አሉ። ዋናው ማለት አንደኛውና የመጀመሪያው ሁሩ ወመሃሩ የሚለውን ወንጌል ማስተማር ነው። ህዝብ ማስተማር ነው። የተበተነን መሰብሰብ፣ የራቀን ማቅረብ፣ ተስፋ የቆረጠውን የሚቆረጥ ተስፋ እንደሌለ አስረግጦ የሚያስተምር፣ የሚመክር፣ የተጣላ የሚያስታርቅ፣ ይህንን አንደኛው ስራው ይሄ ነው የመጀመሪያው። በሁለተኛ ደረጃ ለክህነት ዓላማው ለምንድን ነው ከተባለ ወይም በዚህ ምድር ላይ ስንኖር በክህነት ስንኖር ስራችን ምንድን ነው ከተባለ ሁለተኛው ማጥመቅ ነው። በሶስተኛ ደረጃ ንስሐ መስጠት ነው። አራተኛው ቀድሶ ማቁረብ ነው። እግዚአብሔር በዚህ ምድር ላይ መጥቶ የሰራው የክህነት ስራ ይሄ ነው ማለት ነው። በዚህ ምድር ላይ ስንኖር ሌላው አሁን ይሄ በአስተዳደር በምናምን የምንለው እሱ በኋላ የመጣ ድጋፍ ሰጪ አገልግሎት ነው። ሌላው በአጠቃላይ ማለት ነው። ይሄ እነኚህ መሰረታዊ ነገሮች ግን የካህን ስራቸው ወይም የካህን ተልእኮ ይሄ ነው ማለት ነው። ይሄንን ማንም ካህን ማድረግ ግዴታው ነው ማለት ነው። እና በዚህ ደረጃ ካህኑም የአንድ ሚስት የሆነ እንደዚሁ የማይሰክር የማይቆጣ ጠቅላላ የዲያቆን መስፈርት እዚያው ያስቀምጣል። የአንድ ሚስት የሆነ የሚለው ብቻ ነው የሚጨምርበት እንጂ ያው ነው መስፈርቱ። ከዚያም በኋላ የሚመረጡትም በየደረጃቸው በምንኩስናው ዓለም የመጡትም በቁምስና የመጡትም ደግሞ ከዚህ ሁሉ ነፃ የሆኑ መሆን አለባቸው። የዲያቆኑ መስፈርት እነሱንም ይመለከታል። እስከ ላይ ድረስ በአጠቃላይ መስፈርቱ በዚያ ነው። አገልግሎቱ ተልእኮ ይሄ ነው ማለት ነው። ህዝብን የሚያገለግሉ ዝቅ ብለው የሚላላኩ ናቸው። ያው ዲያቆን ማለት ቀጥታ ተላላኪ ማለት ነው። ይሄ ዲያቆን የግሪኩ ነው። ይሄ ወደኛ ስናመጣው ላይክ ነው የሚባለው። ላይክ ማለት ተላላኪ፣ አገልጋይ፣ የሚፋጠን በቤተ መቅደሱ በህዝቡ መካከል ሁሉንም አገልግሎት በቤተ መቅደሱ የሚላላክ የሚያገለግል ማለት ነው። በነገራችን ላይ የዲያቆን ስራ በጣም ሰፊ ነው። በቤተ ክርስቲያን ውስጥ በጣም ሰፊው ስራ የማን ነው ቢባል የዲያቆን ስራ ነው። እንደውም በፍትሐ ነገሥትም ዲድስቅልያውም ላይ የተቀመጠው የተኛ እንኳን ምእመን ካለ ይቀስቅስ ነው የሚለው። ቅዳሴ ላይ የተኛ ካለ ይቀስቅስ። ከዚህ የሚመጣው ሊተኛ አይደለም፣ ከእግዚአብሔር ጋር ለመሆን ነው። ይሄ ምድራዊ ቤት አይደለም፣ ሰማያዊ ቤት ነው። የሚያንቀላፋ አለ፣ ማንቀላፋት ክልክል ነው ብሎ እየዞረ የሚያስቀድሰውን ሕዝብ ይቀስቅስ ነው የሚለው። ራሱ ስራው ይሄ ነው። በአጠቃላይ ህዝቡን መቆጣጠር፣ እያንዳንዱ የህዝቡን አገልግሎት፣ ህዝቡ በአገልግሎት ላይ ያጣው ነገር ካለ ያንን ደግሞ ከሚመለከተው አካል ጋር እያሟላ አገልግሎቱ እንዳይጓደል ሙሉ ቤተክርስቲያኗን የሚላላክ የሚያገለግለው የሚያስተዳድረው ማለት ይቻላል። አስተዳዳሪው ዲያቆን ነው ማለት ነው። ሌላው ድጋፍ ሰጭ ነው። በጊዜ የመጣ ድጋፍ ሰጭ ነው። ሌላው ዋናው ስራው ያለው መቅደሱ ላይ ስለሆነ የክህነት አገልግሎቱ በዚያ ላይ ስለሆነ ያለው ትልቁ ስራ ዲያቆን ላይ ያለ። ወደ ደግሞ ዋናው መሰረታዊ ስንመጣ ያው የካህኑ ደግሞ ቀጥታ የመንግስተ ሰማያትን በር ከፍቶ የሚያስገባ ነው። ቅድም ስለተባለ ካህኑ የመጨረሻ በር ከፋች ነው። የተዘጋ በር መክፈት የሚችል። ለምሳሌ በር እንዴት ይከፈታል ከተባለ ቁልፉ ምንድነው? ንስሐ ነው። ንስሐ የሚገባው ማንኛውም ሰው የጎደፈው ሰው፣ ኃጢአት የሰራ ሰው፣ የበደለ ሰው፣ የራቀው ሰው ሁሉ ቀርቦ እንደገና የሚወለደው በንስሐ ስለሆነ ትልቁ መንግስተ ሰማያት ተባሮ እንደገና ሊገባ የሚችለው የተዘጋው በር የሚከፈተው ንስሐ በሚባለው ነገር ነው። ይሄ ደግሞ የዚህ ቁልፍ ምንድነው ከተባለ ክህነት የሚለው ነው ማለት ነው። እኔ አረጋዊ መንፈሳዊ የሚባለው ታላቁ ሊቅ በዚህ በመጽሐፈ መነኮሳት ሶስተኛው ክፍል ነውና ምን ይላል? እንደ ይሄንን የንስሐ ልዕልና በገለጸበት ከፍታ በገለጠበት አንቀጹ ወሀለዋ ክልኤቲ ደናግል ውስተ ዝንቱ ዓለም፣ በዚህ ዓለም ላይ ሁለት ደናግል አሉ ይላል። ቀዳማዊት ማርያም እሙ ለመድኃኔ ዓለም ኢወለደት ካልአ ወኢትወልድ ዘእንበለ እግዚአ መናፍስት፣ የመጀመሪያዋ ድንግል ማርያም ናት አለና እሷ የመድኃኔ ዓለም እናት ናት ይላል። ከሱ ሌላ አልወለደችም ልትወልድም አትችልም ብሎ አራት ነጥብ ይዘጋና እሱን ወልዳለች እሱ ውጭ አትወልድም ልትወልድም አትችልም ብሎ የመጀመሪያዋ ድንግል እሷን ካስቀመጠ በኋላ ወካልእትኒ ንስሐ ይላል። ሁለተኛዋ የዚህ ዓለም ድንግል ደግሞ ንስሐ ትባላለች ይላል። ንስሐ ደግሞ ማንን ነው የምትወልደው? ያችኛዋ መድኃኔ ዓለምን ወልዳለች፣ ሌላ የለም፣ ልትወልድም አትችልም። ለሱ የተሰጠች የእሱ ቤተ መንግስት የእሱ መለኮታዊ መቅደስ ናት ብሎ ያን ካስቀመጠ በኋላ ንስሐ የምትባለው ግን ትነብር እንዘ ተወልዶ ለኩሉ ዘመደ እጓለ እመሕያው፣ ሰው የተባለውን ሁሉ እየወለደች የምትኖር ንስሐ የምትባል ሌላ ድንግል አለች ብሎ ማለት ከልጅነት የወጣው ሁሉ ጠቅላላ መልሶ የሚገባባት ንስሐ የምትባለው ናት። ይቺ ንስሐ ደግሞ ወልዳ ፍሬ እንዲታፈራና ወደሚያስፈልገው ውስጥ የሰው ልጆች እንዲገቡ በንስሐ ማለፍ እንዲችሉ ቁልፉ ያለው ክህነት የሚለው ቁልፉ ክህነት ነው። ቅድምም መምህራችን ነግረውናል። የቅዱስ ጴጥሮስም እዚያ ላይ የተሰጡ ነገሮች አሉ። ያው መጀመሪያ ወልድ ዋህድ ብሎ ማመን ለክህነትም ለሁሉም ተገቢ ስለሆነ የሕያው የእግዚአብሔር ልጅ የሚለው እንደው የሕያው የእግዚአብሔር ልጅ ክርስቶስ ነው የሚለው እንደውም የሕያው የእግዚአብሔር ልጅ የሚለው ሲተረጉመው ሊቁ ኤራቅሊስ የሕያው የእግዚአብሔር ልጅ እኔ ብቻ ይተረጉመዋል፣ ክርስቶስን ብቻ ይተረጉመዋል። የሕያው የእግዚአብሔር ልጅ የሚለው ቅድመ ዓለም ለአብ የተገኘ የአብ ልጅ፣ ለቀዳማዊ ልደትህ እናት ያላስፈለግህ ያለ እናት ከአብ የተወለድክ የአብ የባህሪ ልጅ፣ ክርስቶስ የሚለውን ደግሞ ድህረ ዓለም ያለ አባት የተወለድክ ለኋለኛው ልደትህ ደግሞ አባት ያላስፈለገ ከድንግል የተወለድክ ብሎ ሰማያዊ ያው ወልደ አብ ወልደ ማርያም የሚለውን በሌላ አባባል ማለት ነው፣ በተለመደው ቋንቋ ወልደ አብ ወልደ ማርያም የሚለውን ጴጥሮስ ስለመሰከረ ነው። ዓለም ግራ ተጋብቶበት የነበረውን ነገር ጴጥሮስ መለሰ፣ ክርስቶስ አጸደቀውና ከዚያ በኋላ ነው እንግዲህ ክህነት ማሰር በምድር በሰማይ ማሰር መፍታት የሚለው ነገር ሰጥቷል። አሁን ቅድም ያለ የተዘጋው በር የሚከፈተውም ቁልፍ ሰጥቼሃለሁ፣ እሁበከ መራሁተ ዘመንግስተ ሰማያት ማቴዎስ 16:13 ላይ በቂሳሪያ ምድር ላይ በፍልስጤም ማለት ነው። ይህ የተሰጠው በፊልጶስ ሀገር ቁልፍ ሰጥቻለሁ በእጅ ነው ያለው። ቁልፉ ክህነት ነው። ቁልፉ ክህነት ነው። ያቺ ንስሐ ትወልዳለች፣ ወደ መልሳ ወደ ቀድሞ ወደ ቅድስና ሕይወት ታመጣለች። ከፍቶ ለማስገባት ደግሞ ቁልፉን ክህነት የሚለው ነውና በዚህ መንገድ ነው እሱም ነው እና ካህናትም አገልግሎቱ በዚህ መንገድ መሆን ያስፈልጋል። ይሄን ማወቅ ያስፈልጋል ማለት ነው። ሌላው ከዚህ ጋር ያው ተያይዞ መቼስ ምንጩ የሐዲስ ኪዳን የክህነት ምንጩ ራሱ ባለቤቱ ክርስቶስ ነው። አሁን ስጋ ወደሙን ይፈትታሉ፣ ምእመናንን ንስሐ ያስገባሉ፣ ያጠምቃሉ፣ ወደ መንግስተ ሰማያት በክህነት ቁልፍ ከፍታ ያስገባሉ የምንለውን እንደው ምንጭ ሆኖ ምንጭ ብቻ አይደለም፣ ራሱ ደግሞ በተግባር ክህነትን በቃል ብቻ አይደለም የሰጠው፣ በተግባር አሳይቶ ነው የሰጠው ክርስቶስ። እንግዲህ ያው በዕብራውያን ላይ ሐዋርያው ደጋግሞ ጽፎታል። በተለይ ዕብራውያን በጣም ደስ የሚለው የብሉይ ኪዳን ካህን የሐዲስ ኪዳን ካህን፣ የብሉይ ኪዳን ቤተክርስቲያን የሐዲስ ኪዳን ቤተክርስቲያን፣ የብሉይ ኪዳን መስዋዕት የሐዲስ ኪዳን መስዋዕት፣ የብሉይ ኪዳን ምእመናን የሐዲስ ኪዳን ምእመናን አድርጎ በደንብ አድርጎ ገልጾታል። ይሄንን ንጽጽራዊ ትምህርት ነው ብሉይና ሐዲስ ዕብራውያን ላይ ነው ያለው እና በዚያ ላይ በተደጋጋሚ ክርስቶስን ሊቀ ካህናት ይለዋል፣ ክርስቶስን አስታራቂ ይለዋል፣ ክርስቶስን ማዕከላዊ ይለዋል። እና ይሄን በዝርዝር ነገር እንደው ብዙ መናፍቁ ዓለም ግራ የሚጋባበት ሳይገባውም የሚሰብከውም ይሄ ቢኖር ይሄ ነገር ነው ማለት ነው። አሁን እነኚህ ነገሮች ስንመለከታቸው እንደው ሊቀ ካህናት የሚለውን በተለይ እንውሰደውና ሁሉንም ስለሚያካትት ችግር የለውም። ሊቀ ካህናት ስንለው ክርስቶስን ካህን ነው ስንለው ራሱ መስዋዕት ነው፣ ራሱ መስዋዕት አቅራቢ ነው፣ ራሱም ደግሞ መስዋዕት ተቀባይ ማለት ነው። ይህንን ነው አሁን መስዋዕት ነው፣ ራሱ ነው የተሰዋው፣ ራሱ ደግሞ መስዋዕት ሰዊ ካህን ነው። ያንን መስዋዕት ደግሞ የሚቀበለው ማን ነው? ራሱ ነው ማለት ነው። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት፣ ራሱ መስዋዕት ተቀባይ ነው። ዮሐንስ አፈወርቅም እንደተረጎሙት ዕብራውያንን በተግሳጻቸው ላይ ማለት ነው። ስለዚህ በዚህ ደረጃ ያንን እሱ ተግብሮ ያ አገልግሎት እንዳይቋረጥ በዚህ ምድር ላይ መቀጠል ስላለበት ለጴጥሮስ የነገረውን ለ12ቱም ሰጣቸው ይህን ስልጣን። ከዚያ በኋላ እንደገና ደግሞ ክህነትም ያድጋል። ቅድም እንዳልነው ማደግ ስላለበት በስራ እያደገ መሄድ ስላለበት እስከ በዓለ 50 ድረስ ርደተ መንፈስ ቅዱስ ወይም ጸጋ መንፈስ ቅዱስ ወርዶ እስከሚቆጣጠራቸው ድረስ በዚህ መንገድ ቀጥሏል ማለት ነው። ፍጹም የሆነው ክህነቱ ደግሞ ጸጋ መንፈስ ቅዱስ ከወረደ በኋላ በዓለም ላይ ሂደው ዓለምን ሲያስተምሩ እዚያ በፊት የነበረው ውጣ ውረድ ፍርሃት ነበረ፣ ጭንቀት ነበረ፣ ያ ሁሉ ተወገደ። አጠቃላይ የክህነትን ኃይል የተገለጠው እዚያ ላይ ነው። የመጨረሻ ተሰጥቶ እሱ የሰራው ስራ አጠቃላይ በካህናት አማካኝነት በሐዋርያት ጀምሮ እንዲቀጥል ተደርጓል ማለት ነው። ስለዚህ ከሐዋርያት ጀምሮ ሲወርድ ሲዋረድ የመጣ ክህነት አለ። ይህ ክህነት በዚህ መንገድ እንደ አባቶቻችን ታማኝ ሆኖ ማገልገል ከኛ የሚጠበቅ ነው ማለት ነው።
ትንሽ እዚህ ላይ እንዲጨምሩልን የፈለግኩት ምንድን ነው፣ በተለይ በዘመናችን አሁን ከስነ ምግባርና ከትምህርት ጋር ተያይዞ በርካታ ጥያቄዎች የሚጠየቁበት አለና እንደው በተዋረድም ስንመለከት በተለይ ከፍ ወዳሉት ስንነሳ በብዛት በዘመናችን ብዙ ጥያቄዎች የሚነሱት ከትምህርት ጋርና ከስነ ምግባር ጋር የተያያዙ ጉዳዮች ናቸውና ከዛስ አንጻር እንደው ካህናት በስነ ምግባር በትምህርት ምንድን ነው መሆን ያለባቸው?
እኔታ ብለውታል። እንግዲህ እዚህ ላይ ለማጽናት ያክል ነው እንጂ እሱን መድገም ነው የሚሆንብኝ። ግን ለክህነት ሰዎች የተሰጡ ጉዳዮች አሉ። ትናንት ሐዋርያት ማስተምረዋቸው ያለፉ ደዌያት አሉ። ክህነትን ተደጋጋሚ የሚያጠቁ ደዌዎች አሉ። በጣም ተደጋጋሚ እያጠቁ ያሉ ደዌዎች አሉ። ከነሱ ስነ ምግባር ናቸው። ምድባቸው ከስነ ምግባር ነው ምድባቸው። አንደኛው ትናንት ይሁዳን ያስቆረጠ ነው። በፍቅረ ንዋይ የተነደፈውን ከትልቁ ማዕረግ ቆርጦ የወደቀው ይሁዳ የወደቀበት ነው። ሐዋርያት ደጋግመው ደጋግመው ፍቅረ ንዋይ ብለው ያስተማሩት ይህንን ነው። አንደኛው ፍቅረ ንዋይ ነው። ፍቅረ ንዋይ ማለት ጸጋ መንፈስ ቅዱስን ለገንዘብ መለወጥ ማለት መሸጥ ማለት ነው። ይህ ደዌ እጅግ እጅግ በጣም አደገኛ ደዌ ሆኖ ብዙ ክህነቶችን እያጎሳቆለ ያለ ደዌ ነው። ይሄ ደዌ ፍቅረ ንዋይ ይባላል። ከትልቁ አባትነት አውርዶ የሙት መንፈስ ማደሪያ የሚያደርግ ነው ይሄኛው እና ያለፈበት። ሁለተኛው ሲሞን ነው። እሱ ደግሞ ፍቅረ ሲመት ነው። የሲሞን ደግሞ actually ሁለቱ የተቀላቀለበት ነው። ይህም ቅዱስ ጴጥሮስ ሞት ነው የፈረደበት፣ ሞት ነው። ሮም ላይ ሄዶ ሙቷል ሲሞን። ሲሞን ገንዘብ ቋጥሮ ስልጣን ሊገዛ የመጣ ደዌ ነው። መንፈስ ክፉ ሰይጣን የተጠናወተው ደዌ ነው። ሐዋርያት እጃቸውን ጭነው መንፈስ ቅዱስ ሲወርድባቸው አይቶ እኔም እንደናንተ እንዳደርግ ይህን ጸጋ ስጡኝ ሽጡልኝ ያለ ነው። እና እሱ ምን ይባላል? ፍቅረ ሲመት ይባላል። ገንዘብ ተሸክሞ ቋጥሮ ወደ ቤተክርስቲያን ገብቶ ወደ ጸጋ ወደ ትልቋ ሳን ገብቶ ጸጋ መንፈስ ቅዱስን በገንዘብ የሚገዛ ደዌ ነው። ይሄኛው ደዌ ምግባር ናቸው እነዚህ። ምድባቸው ከምግባር ነው፣ ግን የተወገዘ ነው። ይሄ በዚህ ደዌ የተለከፈ ሰው ትናንትና በሐዋርያት ጉባኤ የተወገዘ ነው። ይህ ደዌ ያለበት ሰው ማለት ነው። በስነ ምግባር ደረጃ ወደ ክህነት የማያወጣም። ክህነት እንኳን የያዘ ሰው ይህም ቢፈጽመው እንኳን ከክህነቱ ይሻራል። ሲሞኒዝም የሚባለው ትልቅ ደዌ ነው። ሶስተኛው ደግሞ የሐናንያና የሰጲራ ነው። ሁሉም በሐዋርያት ዘመን የታዩ ደዌዎች ናቸው እስካሁን ድረስ የቀጠሉት ማለት በሐዋርያት ዘመን። ሐናንያ ሰጲራ ደግሞ በሐሰት መንፈስ ቅዱስን በመክዳት ቤተ ክርስቲያንን ምድራዊ ማህበር ናት ብሎ በማሰብ እምነት በማጉደል የተከሰሱ ናቸው። እነዚህ ደግሞ እነዚህ ሞት ነው የፈረዱባቸው ሐዋርያት። ቅዱስ ጴጥሮስ ወዲያው ተናገረ፣ ሁለቱንም ሞቱ። ይህም የምግባር ጉድለት ነው። ስለዚህ አንድ የክህነት ሰው ሊዋሽ አይገባም፣ ሊያጭበረብር አይገባም። ቤተ ክርስቲያን እንደ ምድራዊ ተቋም ሊያያት አይገባም። እንደዚህ የሚያይ ከሆነ ይሄ ምግባር ጉድለት ስለሆነ ይህን የሚያደርግ ካህን ቁጥሩ ከሐናንያና ከሰጲራ ጋር ይሆናል። በሐሰት የሚናገር፣ መንፈስ ቅዱስን የሚዋሽ፣ ከዛ ውጭ ደግሞ ቤተ ክርስቲያን ልክ እንደ ምድራዊ ተቋም የሚመለከት፣ ይህ ምድቡ ከምግባር ነው። በሌላኛው ደረጃ የምናየው ግብረ ዴማስ የሚባል አንዴ ወደ ክብሩ ከመጣ በኋላ እንደገና ዓለምን ድሎት ፈልጎ ወደ ዓለም ወደ ተሰሎንቄ የተሰደደው ግብረ ዴማስ ነው። ይህም የምግባር ምድብ ነው። ከቅዱስ ጳውሎስ ጉባኤ ከቤተክርስቲያን ጉባኤ እሱም ተለይቷል። ግን አሁን የደጋ የሚያስፈራኝ ግን አሁን በእኛ ዘመን ያለው ዴማስ ወጥቷል፣ ራሱን ነው ይዞ ያጠፋው። አሁን ግን ቤተክርስቲያን ውስጥ ያንን የዓለምን ድሎት ቤተክርስቲያን ውስጥ ቁጭ ብሎ ማከናወን የሚፈልግ በዚህ ደዌ የተጠቃ ብዙ አገልጋይ መኖሩ ግን በጣም እንትን ይላል። ይሄ ምግባሩ ከዛ ነው ምድቡ ይሄ። ስለዚህ ምድብ አንድ የሚባሉት ፍቅረ ዝሙት፣ ዝሙት፣ ፍቅረ ነዋይ፣ ፍቅረ ሲመት፣ ፍቅረ ዓለም፣ መጠጣት፣ መስከር፣ መዋሸት፣ አራጣ ማበደር፣ እነዚህ ለክህነት ሰዎች በጣም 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 የተከለከሉ በሐዋርያት ጉባኤ ተወግዘው ያደሩ የተከለከሉ ናቸው። እነዚህን ቅድመ ሲመት ወደ ሲመት አያበቁም። ሲመት ካለው በኋላ ደግሞ ይህን ያደረገ ሰው ደግሞ ከሲመቱ እንዲወርድ የሐዋርያት ጉባኤ ያዘዘው ነው። ይሄኛው ይህ ምድባቸው ከምግባር ነው። ሁለተኛው ምድብ የሚያስወግዝና ወደ ክህነት ምግባር ጉድለት የሚያመጣው ሃይማኖታዊ ሕጸጽ ያለበት ነው። ሃይማኖታዊ ሕጸጾችም እንደዚህ ከምግባር ከውግዘት ያመጣሉ። እንደነ አርዮስ፣ እንደነ ንስጥሮስ፣ እንደነ ሰባሊዮስ፣ እንደነ መቅዶኒዎስ፣ እንደ ሞንታኒስቶች፣ እንደ ግኖስቲክስ መንፈስ ያለበት አጠቃላይ የዓለም እሳቤ የተሸከመ በዛ መንፈስ ቤተክርስቲያን ሊቃኝ የሚችል መናፍቅ ከሆነ የሃይማኖት ጥርጥር ካለበት እሱም ቅድመ ሲመትም ጊዜ ሲመትም ድህረ ሲመትም ከስልጣን ያወርዳል፣ ወደ ስልጣን ያመጣም ከስልጣን ያወርዳል። እነዚህ ደዌያት የሚባሉ ናቸው። በሶስተኛ ደረጃ የተከለከለው ከቤተ ክርስቲያንና ከመንግስት ጋር ያለ ዝምድና በሐዋርያት ጉባኤ በጥብቅ የተከለከለ ነው። ኤጲስቆጶሱ ፓትርያርኩ ሳያዙ ጳጳስም ይሁን ቄስም ይሁን ዲያቆንም ይሁን ከመንግስት አካላት ጋር ግንኙነት አያደርግም። ይህ በጣም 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 ክልክል ነው። በጣም ክልክል ነው። ይህን አድርጎ ቢገኝ ይወገዝ ነው። ፓትርያርኩ ሳያዙ እሳቸው ሳይወክሉት የተገናኘ ቢኖር የተወገዘ ይሁን። ይህ በጣም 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 የተከለከለ እንትን ነው። አንደኛው ነው። ሁለተኛው ወደ ስልጣን ለመምጣት የዚህን ዓለም መኳንንቶች ቢጠቀም፣ ጉልበት አድርጎ ኃይል አድርጎ ቢጠቀም ስልጣኑ ይሻር። እሱ ብቻ አይደለም፣ ስልጣኑን አግኝቶ እንኳን ወደ ከፍተኛው ስልጣን ለመውጣት፣ ካህኑን ወደ ጳጳስ ለመውጣት፣ ጳጳሱን ወደ ፓትርያርክ ለመሄድ የዓለምን መኳንንት ሰዎች ቢጠቀም፣ እነሱ እንደ ጉልበት መጀመሪያ እኔን ሹሙ ከዛ እኔ ሾማችኋለሁ ብሎ ቢጠቀም እሱም ከስልጣኑ ይሻር። እነዚህ መስፈርቶቹ እነዚህ ናቸው። በትምህርት ደረጃ ሲታይ እንግዲህ ሁልጊዜ አድርግና አታድርግ ናቸው። ህጎች ሁልጊዜ አሉታዊና አዎንታዊ ናቸው። አዎንታዊውን አድርግ ነው፣ አሉታዊውን አታድርግ ነው። አንድ ካህን ሁልጊዜ መጋቢ ነው ብለናል ቅድም። የእግዚአብሔርን ምስጢር መጋቢ ነው፣ ቃለ እግዚአብሔርን የሚመግብ ነው። ስለዚህ ያን ምግብናውን ለምግብና የሚያስችለው እውቀት ሊኖረው ይገባል። ምን ማለት ነው? ወንጌልን ተርጉሞ ማስረዳት የሚችልበት፣ አንቀጸ አባግን አንቀጸ ብፁዓንን ተርጉሞ ተንትኖ ማስረዳት የሚችልበትን እውቀት ማግኘት አለበት። እውቀት ማግኘት አለበት። ያን እውቀት ሳያገኝ ሹም ከሆነ ግን እንግዲህ በዓለም ተጠርጎ ከመሄድ እድል አያመልጥም። ስለዚህ አንቀጸ አባግን የሚተረጉም፣ አንቀጸ ብፁዓንን የሚተረጉም፣ ቃለ እግዚአብሔርን፣ ስርዓተ ቤተ ክርስቲያንን፣ ቀኖና ቤተ ክርስቲያንን፣ ዶግማ ቤተ ክርስቲያንን ለምእመናኖቹም ለሚመራቸው የማያስተምር ከሆነ ወደ ክህነት አይምጣ። ይህ መስፈርቱ ነው። የመጀመሪያው የክህነት የእውቀት መስፈርቱ ይህ ነው። ይህን ማድረግ የማይችል ከሆነ ወደ አገልግሎት፣ ወደ ቅስና፣ ወደ ጵጵስና አይምጣ አይምጣ። መጋቢ በክህነቱ በእግዚአብሔር ቤተ መቅደስ ውስጥ መጋቢ ነውና የሚመግበው ቃለ እግዚአብሔርን ነው፣ የሚመግበው ምስጢራትን ነውና የምስጢራትን ከሀ እስከ ያላቸውን አፈጻጸማቸውን ሳያውቅ ወደ ስልጣነ ክህነት አይምጣ። ይህ የሐዋርያት ቀኖና ነው። ቅዱስ ጳውሎስ ለቲቶም ለኤፌሶ ለማነው ለጢሞቴዎስም የነገራቸው ነው። አብዛኛዎቹ ከዚህ ተነስተው ስራ ሰርተዋል እና መስፈርቶቹ ይህንን እንደሚመስሉ ወደ ክህነት የማያመጡ፣ ክህነት ከመጡ በኋላ የሚያሽሩ አሉታዊ ጎኖቹ እነዚህ ናቸው። አዎንታዊ ደግሞ ንጽህና፣ ቅድስና፣ እንግዳ ተቀባይነት አለው። እንግዳ ተቀባይነት አለው። ንጽህና አለው። ቅድስና አለው። ለጢሞቴዎስ የነገረው ይህንን ነው። ቅድስና ያለው ሕይወት፣ ማስተማር የሚችል ንቁ ጥበበኛ የሆነ ሕይወት ያለው ካህን ወደ ስልጣን ይምጣ ነው። በአንጻሩ የሚሰክር፣ እጁን ለመማታት የሚያፋጥን ከሆነ፣ የሚጨቃጨቅ ሰካራም ከሆነ እሱ ከስልጣኑ ይውረድ።